ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ሰሞኑን ምዕራብ ኦሮሚያ ላይ ዘር ላይ ያነጣጠረ ጥቃት ተፈጽሟል በተባለው ዙሪያ ላይ የኦሮሞ ነጻነት ሰራዊት የበላይ አዛዥ ያወጣውን መግለጫ እንደሚከተለው እናቀርባለን። የኦሮሞ ነጻነት የሰላም ዋስትና እንጂ ጸረ ሰላም ሊሆን አይችልም። የኦሮሞ ነጻነት ሰራዊት የበላይ አዛዥ መግለጫ። የኦሮሞ ነጻነት ሰራዊት ለረጅም ዓመታት በሚዲያና በተወሰኑ ፖለቲከኞች ስም እየተሰራ የነበረውን ድራማ ሲያስተውል የቆየ ቢሆንም ድራማው ቀጥሎ ህዳር መጀመሪያ 2020 እንደ አውሮፓውያን አቆጣጠር በብልጽግና አመራሮች ተቀናብሮ በጉሊሶ አካባቢ አሰቃቂ ግድያ በመፈጸም ኦነግ ሸኔ በአማራ ሕዝብ ላይ እርምጃ ወሰደ ብሎ ፕሮፓጋንዳ ሲነዛ ተስተውሏል። የብልጽግና መሪዎች የጦርነት ከበሮ ሲደልቁ ቆይተው ወደ ጦርነት ከገቡ በኋላ ፖለቲካዊና ወታደራዊ ሽንፈት ገጥሟቸው ኪሳራ ውስጥ እንደገቡም ግልጽ ነው። የገቡበትን ኪሳራ ለመሸፈን ሲባል የንጹሐንን ደም አፍስሰው የኦሮሞ ነጻነት ሰራዊትን ስም ለማጠልሸት ድራማ ተውነው ተንቀሳቅሰው በጉሊሶ አካባቢ የኦሮሚያ ልዩ ኃይል የሚባለውን ታጣቂ አሰማርተው በጠራራ ፀሐይ ህዝብ ጨፍጭፈው ኦነግ ሸኔ ህዝብ ጨፈጨፈ ብለው ተወካይ ተብዬዎችን ሲያስለቅሱ ተስተውለዋል። የዚህ ጭፍጨፋ ዓላማ መጀመሪያ ብልጽግና የገባበትን ፖለቲካዊና ወታደራዊ ኪሳራ ለመሸፈን፣ ቀጥሎ ከገባበት ቅርቃር ለመውጣት በአማርኛ ተናጋሪ ማህበረሰብ ላይ ጉዳት አድርሶ በሌላ አካባቢ ከሚኖሩ አማርኛ ተናጋሪዎች ድጋፍ ለማግኘት እንደሆነ እና የኦሮሞ ነጻነት ሰራዊት ስም ለማጠልሸት ያሴረ እንደሆነ ይታወቃል። በ1990ዎቹ ኦህዴድ በበደኖና በአርባ ጉጉ ተመሳሳይ ድራማ ሰርቶ እንደነበረም የሚታወስ ነው። የብልጽግና አመራሮች በህዝብ ዘንድ ተጠልተው የኦሮሞ ነጻነት ሰራዊትን በጦር ኃይል ማሸነፍ አቅቷቸው ከጎረቤት ሀገር ከውጭ ሀገር እርዳታ አሰባስበው ያልተሳካላቸውን ፕሮግራም በአማራ ህዝብ ስም ህዝቡን ስሜት ውስጥ በማስገባት የእርስ በርስ ጦርነት ለመቀስቀስ የታለመ እንደሆነ የውስጥ ምንጮች ያመለክታሉ። ግልጽ መሆን ያለበት ነገር የኦሮሞ ነጻነት ሰራዊት ግልጽ ዓላማ ያለው፣ ከብረት በጠነከረ ዲሲፕሊን የሚመራ፣ ፍልሚያውም ከወራሪው የብልጽግና ጦር ጋር እንደሆነ የአደባባይ ምስጢር ነው። ስለሆነም የኦሮሞ ነጻነት ሰራዊት በብሔርና በሃይማኖት ምክንያት ከዚህ በፊትም ምንም አይነት እርምጃ ወስዶ አያውቅም። አሁንም አልወሰደም። ለወደፊትም የማይወስድ የኦሮሞ ነጻነት ሰራዊት የበላይ አካል ያሳስባል። የኦሮሞ ነጻነት ሰራዊት ግልጽ የፖለቲካ አቋም ያለው፣ የኦሮሞ ህዝብን የራስ ዕድል በራስ የመወሰን መብት ከግብ ለማድረስ የሚታገል አካል እንጂ አገርን በሃይማኖትና በብሔር ለይቶ ማዋጋት መፍትሄ እንዳልሆነ ጠንቅቆ ያውቃል። ስለዚህ አንድ፣ የኦሮሞ ነጻነት ሰራዊት የበላይ አካል በዘር፣ በብሔር እና በሃይማኖት ሰበብ የሚደረግ ማንኛውም ትንኮሳና ግድያ በጽኑ ያወግዛል። በኦሮሚያ በተከሰተው ጭፍጨፋና ግድያ ከፖለቲካ ነፃ የሆነ አካል ጉዳዩን እንዲያጣራ እንዲሰማራ ጥሪ ያቀርባል። በብሔር፣ በማንነት፣ በፖለቲካ አመለካከትና በሃይማኖት ምክንያት ያለአግባብ ህዝቡ እያሰሩና እየገደሉ ያሉ አካላት በሙሉ ለህግ ቀርበው ውሳኔ እንዲያገኙ የኦሮሞ ነጻነት ሰራዊት የበላይ አካል ያሳስባል። በኦሮሞ ነጻነት ሰራዊትና በኦሮሞ ህዝብ ላይ የስም ማጥፋት ዘመቻ በማካሄድ ላይ የተሰማራችሁ ሚዲያዎችና የብልጽግና አመራሮች ውሸትን እያራገባችሁ ህዝብን ከህዝብ የማጋጨት ሰይጣናዊ ተግባራችሁ እንድትቆጠቡ ያስጠነቅቃል። በኦሮሚያ ኦሮሞ፣ በሰሜን ቅማንትና አገው፣ ደቡብ ሲዳማና ወላይታ እና ወዘተ የሰው ልጅ ጭፍጨፋ ለረጅም ጊዜ ሲፈጸም ቆይቷል። መሰል ጭፍጨፋ እንዳይደገም ለመጨረሻ ጊዜ ለማስቆም ጭቁን ህዝቦች እጅ ለእጅ ተያይዘን አካባቢያችንን ተቆጣጥረን የራሳችንን አስተዳደር መስርተን በፍትህና በሰላም እንድንኖር ጥሪ እናቀርባለን። የፍትህ ስርዓት በሌለበት ኢትዮጵያ የብልጽግና ተላላኪዎች በኦሮሚያ ተሰማርተው ኦሮሞንና ብሔር ብሔረሰቦችን በሰበብ አሰባብ እየገደሉ ህዝብን ከህዝብ አጋጭተው ሰላማችንን በማደፍረስ ላይ በሚገኙ አካላት ላይ ተመጣጣኝና ፍትሃዊ እርምጃ እንዲወሰድ የኦሮሞ ነጻነት ሰራዊት የበላይ አዛዥ ያስጠነቅቃል። የኦሮሞ ነጻነት ሰራዊት ፍትህና የሰላም ዋስትና እንደሆነ በድጋሜ ያሳስባል። ድል ለኦሮሞና ጭቁን ህዝቦች። የኦሮሞ ነጻነት ሰራዊት የበላይ አዛዥ ጥቅምት 25 2013።
በኦሮሞ ነጻነት ሰራዊት የበላይ አዛዥ የወጣው መግለጫ ይሁን ነበረ። ከቀሪ ዝግጅቶቻችን ጋር መልካሙን እንመኛለን።